የኢትዮጵያ መንግስትና የአሸባሪው የህወሓት ቡድን በአሁን ሰዓት እያደረጉት ያለውን ጦርነት በአስቸኳይ ካላቆሙ እርምጃ እንደሚወስዱ የአሜሪካን ባለስልጣን ተናገሩ። ይህም ጉዳይ በአሁን ሰዓት በርካታ የዓለም ሚዲያዎችን እያነጋገረም ይገኛል። የዚህንም ጉዳይ ሙሉ መረጃውን በዝርዝር የማስደምጣችሁም ነው የሚሆነው። በጀግናው የመከላከያ ሰራዊት የሚመራው ጥምር ጦር በስድስት ግንባሮች የጠላትን ኃይል ሰባብሮ ድል እንደተጎናጸፈም ተረጋግጧል። በዚህም ጉዳይ ለናኦድ ቲዩብ የተላከ ጥብቅ መረጃም ይዘናል። በሀገራችን በኢትዮጵያ የተለያዩ የሽብር ወንጀሎችን ለመፈጸም በርካታ ተቀጣጣይ ቦምቦችን ይዘው ሲንቀሳቀሱ የነበሩ የሽብር ቡድን አባላት በቁጥጥር ስር መዋላቸው ተሰምቷል። አድማጭ ተመልካቾቻችን፣ በአሁን ሰዓት እነዚህን ጨምሮ ከሀገራችን ከኢትዮጵያ ከተለያዩ አካባቢዎች የተደመጡ አሁናዊ ጥብቅ ሰበር መረጃዎችን ይዘን ተገኝተናል። እናንተም አድማጭ ተመልካቾቻችን እነዚህ መረጃዎች ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃም ነው የምሻገረው። የኢትዮጵያ መከላከያ ሰራዊት የባድሜ ግንባርን አልፎ በላይኛው ጋሽ በኩል ወደ ሁመራ ጥሶ ለመግባት ውጊያ ከተከፈተ ከሳምንት ማለፉ ይታወቃል። በዚህም በትግራይ ክልል አዋሳኝ በሚገኙት ስድስት ግንባሮች ላይ በመከላከያ ሰራዊት የሚመራው ጥምር ጦር የተለያዩ ድሎችን እንደተጎናጸፈም ተረጋግጧል። እነዚህም ግንባሮች አንደኛ ጋማሃሎ፣ ሁለተኛ ሸምቢላና፣ ሶስተኛ ሽራሮ፣ አራተኛ ገንባ ሀባላ፣ አምስተኛ ግባት በራያና ማይኩሊ ደደቢት ግንባር እስከ አስገደ ጽምብላ ድረስ በጀግናው የኢትዮጵያ መከላከያ ሰራዊት የሚመራው ጥምር ጦር አስደናቂ ጀብድ በመጎናጸፍ እንደተቆጣጠሩትም ነው ለማረጋገጥ የተቻለው። በመከላከያ ሰራዊት የሚመራው ጥምር ጦርም በአስግደ ጽምብላ በኩል ለአክሱም መቃረባቸውንም ነው ለናኦድ ቲዩብ የደረሰው መረጃ የሚያሳየው። በሰሜን ኢትዮጵያ ያገረሸው ጦርነት በአስቸኳይ ካልቆመ ጠንከር ወዳለ እርምጃ እንደሚገቡ የአሜሪካን ባለስልጣን ተናገሩ። የአሜሪካ የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜንዴስ የተኩስ አቁም በሌለበት ሁኔታ ጦርነቱን ለማስቆምና ለደረሱ ጥሰቶች ተጠያቂነት እንዲኖር ተጽዕኖ ይፈጥራል የተባለውን ረቂቅ ሕግ ሴኔቱ እንዲያሳልፈው እገፋለሁም ብለዋል። ሴናተሩም የጠቀሱት የአሜሪካን ሴኔት በኢትዮጵያ ሰላምና ዲሞክራሲ ለማበረታታት ወይንም Ethiopia Peace and Democracy Promotion Act of 2021 በሚል ያወጣውን AS 3199 የተሰኘው ረቂቅ ሕግን ነው። ሴናተሩም ሕጉ ጦርነቱን ለማስቆም የሚደረገውን ጥረት የሚያስተጓጉሉ እንዲሁም በኢትዮጵያ ውስጥ ተፋላሚ ለሆኑ ወገኖች የጦር መሳሪያ አቅርቦት በሚያደርጉ አካላት ላይ የቅጣት እርምጃ የሚወስድም ነው ብሏል። በሰሜን ኢትዮጵያ ግጭት ውስጥም ያሉ ተፋላሚ ወገኖች ሁሉ ጦርነቱን በአስቸኳይ እንዲያቆሙ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራ ታጣቂዎችን ከኢትዮጵያ እንዲያስወጡና በትግራይ ላይ የጣሉትን እገዳ እንዲያነሱ፣ የኢትዮጵያ መንግስትም ሆነ ህወሓት ያለምንም ቅድመ ሁኔታ ወደ ሰላም ውይይቱ እንዲመለሱ ጥሪዬን አቅርባለሁም ብለዋል። የሰብአዊ ተኩስ አቁም ስምምነቱ ለ5 ወራት ያክል ከዘለቀ በኋላ ጦርነቱ አገርሽቶ በተለያዩ ግንባሮች መካሄዱን አስመልክቶ መግለጫ የሰጡት ሴናተሩ አስቸኳይ የሆነ ተኩስ አቁም እንዲደረስና የሰብአዊ መብት ጥሰት ፈጻሚዎችም ተጠያቂ እንዲሆኑ ጥሪያቸውን አስተላልፈዋል። ጦርነቱንም ተከትሎ የወጣው ይህ ረቂቅ ሕግ በኢትዮጵያ ውስጥ ዲሞክራሲ፣ የሰብአዊ መብት፣ ሰላምና መረጋጋትን ለመደገፍ የአሜሪካ አስተዳደር ዲፕሎማሲያዊ፣ ልማታዊና ሕጋዊ ምላሽ እንዲሰጥ የሚጠይቅና ይህንንም ሂደት እያደናቀፉ ያሉ አካላት ላይ አስተዳደሩ ማዕቀብ የሚጥልበትን ማዕቀፍ ለመፍጠር ማለሙንም አሜሪካ አስታውቃለች። የአሜሪካው ፕሬዝዳንት ጆ ባይደን በጥቅምት ወር ማብቂያ ላይ ትግራይ ውስጥም በተቀሰቀሰው ጦርነት ላይ ጥሰቶችን ፈጽሟል የተባሉ አካላት ላይ ያነጣጠረ ማዕቀብ ለመጣል የሚያስችል ፕሬዝዳንታዊ ትዕዛዝ መስከረም 7 ቀን 2014 ዓ.ም መፈረማቸው ይታወሳል። ትዕዛዙም ጦርነቱ እንዲራዘም አስተዋጽኦ ያደረጉ፣ ሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይንም ተባባሪዎቻቸው ላይ እቀባ እንዲጣል የሚፈቅድም ነው። ፕሬዝዳንቱም የፈረሙት ትዕዛዝ በዋነኝነት በኢትዮጵያና በኤርትራ መንግስታት ባለስልጣን እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ እንደሆነም ተገልጾም ነበር። ለአሜሪካ ብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ስጋትን የተባለውና ኢትዮጵያን በሚመለከት የወጣው የብሔራዊ አስቸኳይ ጊዜ ድንጋጌው ፕሬዝዳንታዊ ትዕዛዝ ቁጥር 14046 ባለበት እንዲቀጥል በቅርቡ መወሰኑም የሚታወስ ጉዳይም ነው። ጦርነቱም ባገረሸበትና ጥሰቶች መፈጸም በጀመሩበት ሁኔታ እስካሁን ማዕቀቦቹ እንዳልተጣሉ ያወሱት ሴናተሩ አክለውም የውጭ ጉዳይ ሚኒስተሩ ከጦር ወንጀሎች፣ በሰው ልጆች ላይ የሚፈጸሙ ወንጀሎችና የዘር ማጥፋት ወንጀል ጋር በተገናኘ ሳይዘገይ ውሳኔ መስጠትና ይህንን ድርጊቶች የፈጸሙት ላይ አፋጣኝ ማዕቀብ መጣል አለበትም ብለዋል። በጦርነት ወቅትም ጥሰት የፈጸሙ አካላት ያለምንም መዘግየት በሕግ መጠየቅ አለባቸው ማለታቸውም ሰፍሯል። ይህም ሕግ አሜሪካ ለኢትዮጵያ መንግስት የሚሰጠውን የጸጥታ ድጋፍ ከማገድ በተጨማሪ ጦርነቱን በሰላም ለመቋጨት የሚደረጉ ጥሰቶችን የሚያደናቅፉና ከጦርነቱ ለማትረፍ በሚሞክሩና ለጦርነቱ ቁሳዊ ድጋፍ የሚያደርጉ ግለሰቦችና አካላት ላይ ያነጣጠረ ማዕቀብ እንዲጣልም ያዛል። በተመሳሳይም ሌላኛው ኢትዮጵያና ኤርትራን የተመለከተ ረቂቅ ሕግ በአሜሪካ ምክር ቤት መተዋወቁ ይታወሳል። ይህም ሕግ HR 6600 የሚባል ሲሆን በኢትዮጵያ፣ ኤርትራና ከግጭት ጋር በተገናኘ ለደረሱ በደሎች ተጠያቂ ናቸው በተባሉ ግለሰቦች ላይ ማዕቀብ መጣል ያስችላል። እነዚህም ረቂቅ ሕጎች ኢትዮጵያውያንን የሚጎዱና ጦርነቱን ለማብቃት የሚደረጉትን የሰላም ጥረቶችን የሚያደናቅፉ ከመሆናቸው በተጨማሪ በሀገሪቱ የውስጥ ጉዳይ ጣልቃ የመግባት ሙከራዎች ናቸው በማለት የኢትዮጵያ መንግስት አጥብቆ ተቃውሟቸው ነበር። እንዲሁም በአሜሪካ የሚኖሩ ኢትዮጵያውያን ሕጎቹ እንዳይጸድቁ ጥረትና የተቃውሞ ሰልፎች ማድረጋቸው የሚታወስ ሲሆን በሌላም በኩል ደግሞ የሕጎቹን መጽደቅ የሚደግፉ ኢትዮጵያውያንም ግፊት አድርገዋል። ከሰሞኑ በተጨማሪም የአሜሪካው የውጭ ጉዳይ ኃላፊ አንቶኒ ብሊንከን የኢትዮጵያና የኤርትራ መንግስታት በትግራይ ውስጥ የሚካሄዱትን የጋራ ወታደራዊ ጥቃት እንዲያቆሙም ጠይቀዋል። በተጨማሪም በትግራይ ኃይሎች በኩልም የጠብ ጫሪነት ተግባርን የክልሉ ባለስልጣናት ከመፈጸም እንዲቆጠቡ የውጭ ጉዳይ ኃላፊው አሳስበዋል። የአሜሪካ የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫ ግጭቱ እየተባባሰ እንደሆነና በሰውና በንብረት ላይ የሚደርስ ጉዳትን የሚያመላክቱ ሪፖርቶችም መውጣታቸው በጥልቁ እንዳሳዘናቸውም ነው በመግለጫቸው ላይ ያሰፈሩት። በምስራቅ ሸዋ ዞን ሞጆ ከተማ በህገወጥ መንገድ ሲጓጓዝ የነበረ 51 ቦምብ ከአራት ተጠርጣሪዎች ጋር በቁጥጥር ስር እንደዋለ ተገለጸ። ህገወጥ ቦምቦቹ ዛሬ ከንጋቱ 11 ሰዓት ጀምሮ በተደረገ የመረጃ ክትትል ሞጆ ከተማ ላይ እንደተያዙም ነው የደህንነት ምንጮቻችን የገለጹት። ቦምቡንም ሲያጓጉዙ ነበር የተባሉ አራት ተጠርጣሪዎች በቁጥጥር ስር መዋላቸውንም ነው በአጠቃላይ ለማረጋገጥ የተቻለው።
የማይታረቁ ትርክት እያነሱ እንድንጨቃጨቅ ይፈልጋሉ። ይሄ አያስፈልገንም። አሁን የሚያስፈልገን ህግና ህግን ተከትሎ ከተማችንን ማሸጋገር ነው የሚል ሀሳብ መያዝ ያስፈልጋል። ኮዬ ፈጬን በሚመለከት በቅርቡ እዛ የወጣውን እጣ በሚመለከት አዳማ ላይም ሌሎች ከተሞችም አምቦ ላይም ኮንዶሚኒየም ሲሰራ ለኦሮሞዎች ብቻ ተብሎ እጣ አይወጣም። ያው እንደምታውቁት ባህር ዳርም ሲሰራ ለአማራዎች ብቻ አይባልም። እዚህ ኮዬ ፈጬ ላይ እጣ የደረሳቸው ሰዎች ኢትዮጵያውያን ናቸው። ኦሮሞ ናቸው፣ አማራ ናቸው፣ በዝርዝር ባላቅም ግን ኢትዮጵያውያን ናቸው። ኢትዮጵያውያን ብቻ ሳይሆኑ በጣም ድሃ ኢትዮጵያውያን ናቸው።
እንጂ ከእናንተ መካከል ኮዬ ፈጬ የደረሰው ሰው ቢኖር ለመሄድ ፈቃደኛ የሚሆን ያለ ሰው አይመስለኝም። ሰው የሚፈልገው እዚሁ ፒያሳ፣ እዚሁ መርካቶ ቅርብ ሆኖ ወጣ ብሎ ቃሪያ ገዝቶ፣ ወጣ ብሎ ጎመን ገዝቶ መኖር ነው እንጂ መኪና ሳይኖረው ባልተሟላ መሰረተ ልማት ኮዬ ፈጬ መሄድ የወሰነ ሰው ካለ ምርጫ ያጣ ሰው ብቻ ነው። ይሄን ገዝቶ ብቻ ሳይሆን ረድተነው ብናኖረው እኛ ሆነን ነው እንጂ የሚገባ ነገር ነው። ይሄ ድሃን በሚያጠቃ መንገድ ስራው እንዳይሰራ በጥንቃቄ መሄድ ያስፈልጋል። ጥያቄ ሊነሳ አይገባም እዚህ ጉዳይ። ነገር ግን ወሰን የሚነሳ አለ። የኦሮሚያ ነው የአዲስ አበባ ነው የሚል ጥያቄ ይነሳል። ይሄ ወሰን ድንበር ማለት አይደለም። ድንበር ማለት አይደለም። ልክ በአሜሪካን ሀገር ቨርጂኒያ፣ ሜሪላንድ ያሉ ሰዎች ከዋሽንግተን እየወጡ እንደሚኖሩት አሁንም ዛሬ ለገጣፎ CCD የሚባለው real estate ብትሄዱ ኦሮሞ ብቻ ነው እንደዛ ያለው። በጣም ኢትዮጵያዎች አሉ፣ የአማራ ግቢ ስለሆነ። ቡራዩ ላይ ብዙ ሰዎች አሉ፣ ሰበታ ብዙ ሰዎች አሉ። አዲስ አበባ እየወጡ እየገቡ ይሰራሉ። ኮዬ ፈጬ የሚያርፈው ኦሮሚያ ላይ ከሆነ እነዚህ ድሃዎች እዛ እየኖሩ ሊሰሩ ይችላሉ። ችግር አይደለም። ይሄ ከነሱ ዕጣ ጋር የሚያገናኘው ጉዳይ አይደለም። ጉዳዩን በሚመለከት ግን ለምን ኮሚቴ ተቋቋመ? የወሰን ኮሚሽን እያለ ለምንድን ነው የተለየ ኮሚቴ የተፈጠረው የሚል ጥያቄም ይነሳል። ይሄ ጉዳይ በሁለት መንገድ ብናየው ጥሩ ነው። ለምሳሌ በትግራይና በአማራ መካከል የራያን ጥያቄ የወሰን እንደሆነ የአማራ ክልል እያነሳ ያለው ጥያቄ ራያ ከዚህ ቀደም የወሎ ክፍለ ሀገር ስለነበረና አማሮች የሚኖሩበት ሀገር ስለሆነ ወደ ትግራይ መሄድ አይገባውም ነበረ። መቼ? በ constitution ኑ፣ በፌዴራል ስርዓቱ እንጂ ፌዴራል ስርዓቱ ካካለለ በኋላ ትግራይ እያለፈ ቀበሌዎች እየወሰደብኝ ነው አይደለም ጥያቄው። ወይም የሲዳማን ጥያቄ ብንወስድ የሲዳማ ሕዝብ የራሱ ክልል መፍጠር ሲችል በህገ መንግስቱ መሰረት ያ እንዳይሆን ሲሆን ቆይቷል። ክልል እንሁን ነው እንጂ የፌዴራል ስራ ከተፈጠረ በኋላ የሲዳማ ክልል የተሰጠውን ቦታ ሌሎች ኃይሎች ወስደውታል አይደለም። አዲስ አበባን በሚመለከት የሚነሳው ጉዳይ ግን በሁለተኛ ማየት የሚገባን በአዲስ አበባና በኦሮሚያ ልዩ ዞን፣ በፊንፊኔ ልዩ ዞን መካከል በግምት 90% በላይ የወሰን ጥያቄ የለም። አብዛኛው ቦታ ግልጽ ነው። ጥቂት ቦታዎች ላይ ንትርኮች ነበሩ ላለፉት ዓመታት። አዲስ አጀንዳ አይደለም። ንትርኩ ከምንድን ነው የሚነሳው? ኦሮሚያ የሚለው ቀደም ሲል ለፌዴራል መንግስት መቀመጫ የተባለችው አዲስ አበባ ባልተገባ መንገድ አልፋ ወደ እኔ እየገባች ነው ይላል። ማስረጃ ምንድን ነው ሲባል በ87 ምርጫ፣ በ2002 ምርጫ፣ በ97 ምርጫ በእኔ ቀበሌ በእኔ ክልል የመረጡ ሰዎች፣ በዚህ ቀበሌ ውስጥ የመረጡ ሰዎች አሁን አዲስ አበባ አልፎ ሰርቶብኛል ይላል። ያኔ በነበረው ካርታ፣ የአዲስ አበባ ካርታ፣ የኦሮሚያ ካርታ።